ንቃቃት።
ባለፈው የድራማ ክፍል በጋሻው ውቢት ጠላ ቤት ድንገት ተገኝቷል። ሰው ሁሉ ወጥቶ እሱ ብቻ ነው የቀረው። ውቢት ሁኔታዎች የተመቻቹላት ይመስላል። አንዴ ጠላውን ቆይታ ደግሞ አረቄውን እየቀዳች አዳከመችው። ሞቅ አለው። በጋሻው ቤቱ መሄድ ይፈልጋል። እሷ ግን እንዲቆይ በዚህም በዚያም እያለች ገፋፋችው። ይባስ ብላ አሁን እንዲሁ ቤት መሄድ ጥሩ ነው እንዲህ ለምን አታድርም ስትል ጠይቃው ነበር። ማስረሻ ከሞት ተርፏል። እድሜ ለሰመመን ወተት እያጠጣች ሆስፒታል አድርሳ ከእልፈት ታደገችው። ይሄው ዛሬ ፍርድ ቤት ውስጥ ከታደሱ ጎን ተቀምጦ ጥፋቱን እየተናዘዘ ነው። እሷም መጸጸቱን አምናና ተቀብላ ለፍርድ ቤቱ ክስ እንዲቋረጥ ማመልከቻ አስገብታለች። ማስረሻ ጥፋተኝነቱን ለሚስቱ ብቻ አይደለም ያመነው ለፍርድ ቤቱም ጭምር እንጂ። ይህንን ሁኔታውን የተመለከተው ችሎት የ5 ዓመት እስራት በ2 ዓመት ገደብ ወስኖበት ነበር። ማርታ ሜላትን አልባብ ልትወስዳት ወስናለች። በዚህ ሀሳብ ሁሉም አልተስማሙ። በተለይ ጤናዬ እንዲህ አስፋው አንተም ባለመብት ነህ እንዴ እምቢ ካለች ክሰሳት እያለች መከረችው። አስፋው በሀሳቡ ፈጽሞ አልተስማማም። ወደ ኋላ ላይ ወይዘሮ ሙሉና ማርታ መጡ። ስለ ማርታ ውሳኔና ስለ ሜላት ሁኔታ ተነጋገሩ። ማርታ ወስዳታለሁ ትላለች፣ ሌሎቹ ደግሞ ምን ሲደረግ ይላሉ። በተለይ ወይዘሮ ሙሉ ሰማሽ፣ ሜላትን ወደ አልባብ ይዘሻት መመለስ ማለት ላልተረጋጋና መሰረት ላጣ ህይወት መዳረግ ማለት ነው በማለት አስጠንቅቀዋት ነበር። አድማጮች፣ ክፍል 137 ንቃቃት ድራማ አሁን ይቀጥላል።
እርግዝናሽ ጥሩ ሁኔታ ላይ ነው የሚገኘው።
ከምር?
ምንድን ነው ከምር ብለሽ የምትጠይቂኝ? አዎ።
በእሱ እንኳን ጭንቀት ይቅለልልኝ።
አንቺ የሚሰማሽ ነገር ካለ ንገሪኝ።
ኧረ ፈጣሪ ይመስገን ጤነኛ ነኝ። ተነገርኩሽ ችግር ውጭ ደህና ነኝ።
የሚያዞርሽን ማለትሽ ነው አይደል?
አዎን ባልንጀር።
እሱ በ iron እጥረት የሚከሰት ችግር ስለሆነ እነዚህን ክኒኖች አዝልሽና ወስደሽ ትውጫለሽ።
እሺ ደግ።
ከዚያ በተጨማሪ የ iron እጥረትሽን የሚያቀል የቀይ ጤፍ እንጀራ፣ ባቄላ፣ አተር፣ ስጋ የመሳሰሉት ምግቦችን ማዘውተር ይኖርብሻል።
እሺ መምህር።
ምንድን ነው የምትስቂው?
የመከርሽኝን ለበጋሻውና እናቱ ብትነግሪልኝ ይሻል ነበር ብዬ ነዋ።
ቢመጣማ ነግረው ነበር። ወይስ ይሄን ላለመስማት ነው የቀረው?
ላለመስማት ነው ብዬ ለማለት እንኳን አልደፍርም።
ከምር ያለ ምክንያት ነው አብሮሽ ሳይመጣ የቀረው?
እናቱ ቢፈልጉት ይሆናል ያደሩ አልኩሽ እኮ።
ቢያድርስ ወደ ጤና ጣቢያ መምጣት እንዳለብሽና እንደሚያዞርሽ እያወቀ ብቻሽን እንድትመጪ ማድረግ ነበረበት።
የእናቱ ጉዳይ ከበድ ቢል ይሆናል
ይሆናል ላይ የምትይኝ። ቆይ የሚያድርበትን ምክንያት አልነገረሽም?
ቤት አግኝቼው ነው የሚነግረኝ።
እንዴት ማለት?
ለእርሻ እንደወጣ አልተመለሰማ
እኮ እናቱ ጋር ማደሩን በምን አወቅሽ?
ቲያተዋለ ሌላ የሚያድርበት ቦታ ምን ይኖረዋል ብዬ ነዋ። ምን ነው ባልንጀር?
ምንም።
ተጎርፍ መከላከያው ስራ ጋር የተያዘ ያልጨረሰው ስራ ቢኖርና ከሌሎቹ ጋር በሌሊት ተነስቶ ለመጨረስ አስቦ የሚሆነው
ይሆናል። አዎ እኔ የምለው እርሻው ድጋሜ በዘር እንደተሸፈነ ነግረሽኛል አይደል?
አዎ።
መልሳችሁ ስለዘራችሁ ደስ ብሎኛል። ግን ዘር ከየት አገኛችሁ ብዬ ለመጠየቅ ፈልጌ የጤናሽ ጉዳይ መቅደም አለበት ብዬ ነበር ያቆየሁት። አሁን ልጠይቅሽ።
ብሩን ወቤት አበደረችንና ዘሩን ገዛ።
ምን? እንዴት ከውቢት ብር ትበደራላችሁ?
ኋላ ሌላ የት እንበደር?
ውቢት ከዚህ በፊት በትዳራችሁ ያደረገችው ጠፍቷችሁ ነው ከሷ ብር መቀበል የወሰናችሁት?
ባልንጀር እያዳመጥሽኝም አይደል?
ምንድን ነው ያላዳመጥኩሽ? ሌላ ከየት እንበደር ስትይ አይደል የጠየቅሽኝ?
አዎ
እኮ እናበድራችሁ ስንል እኔና ብርሽ የለመናችሁ ተረስቶሽ ነው ከማን እንበደር የሚል ጥያቄ መነሳቱ?
ተናንተ እንድንበደር እኔ ፈልጌማ ምን ትላለህ ትል ፊታችሁ በጋሻውን ስጠይቀው የሰጠኝ መልስ ማትረሺው።
ባረሳውስ?
አይ እንግዲህ የቤቱ አዛዥና ናዛዥ በጋሻው መሆኑ ተረሳኝ ካላልሽ በቀር ይህንም አትጠይቅኝ።
አምላኬ።
በጋሻው ተፈለገበት አሊያም እናቱ ታዘዙበት ተበደረ። ምርጫ የሌለኝ ላቀች ደግሞ አፌን ዘግቼ ተቀመጥኩ።
ስለ ጮኩብሽ ይቅርታ ጓደኛዬ።
አትደንግጭ። ጫንቃዬ በነገር መደደሩን እያየሽው።
ከምሬ ነው። ቁጣዬ ለእናንተው ትዳር ከማሰብ የመጣ ነው።
ባልንጀር፣ ለእኔና በጋሻው በመጨነቅ የምታደርጊው እንደሆነ አሳምሬ የማውቀው ነገር ነው። ለማብራራት አትድከሚ።
እሺ፣ ለአንዳንድ ነገር ብር አያስፈልግሽም?
ሲያስፈልገኝ እንደምነግርሽ እመኚኝ ጓዴ።
ከምሬ እንደሆነ።
እንዴት አደራችሁ?
ዶክተር ኢክራም ደህና ረፈድሽ?
ላቀቻ እንዴ ተቀመጭ። ታካሜን ማን ቀምኝ ብሎ እንደመከረሽ በኋላ ታውጫታለሽ።
አይ አንቺ ስትንከራፈፊ የ5 ወር ነፍሰ ጡር ጓደኛዬ ደጅ ትንቀዋልልልሽ።
ወይ እሱንስ ፈጣሪ አድርገው። አስጠበቅኳት እንዴ?
ኧረ በፍጹም ይኸው ባልንጀራ አስተናግዳኝ ስጨርስ ነው የመጣሽ።
ጎሽ እንዲኩም አድርጊልኝ።
በሉ በሉ እኔ ልሂድ።
ቆይ ቆይ፣
ምን ልትሆኚ ትዙ
እንዴ? የጤና ጣቢያውን በር እንኳን ላስወጣሻ።
የደረሰችው እርጉዝ የ5 ወር ቅሪቷን ላቀች ካልሸኘው ስትል እንዲሁ ምን ይሆን የሚባል ዶክተር
ቀበጠች ነዋ።
የሚያቀብጥ አንዳች ነገር ያቅብጥሽ።
በይ ሄድኩ እንግዲህ። አመሰግናለሁ።
ምንም አይደለም። በተቻለሽ መጠን ራስሽን ጠብቂ ባልንጀር።
እሺ እሺ።
ያው ደግሞ ምንም አይነት ነገር ከተሰማሽ ከበጋሻው ጋር ይሁን ለብቻሽ በፍጥነት ወደ ጤና ጣቢያ ለመምጣት እንዳትሰንፊ።
ደግ።
ለጓደኛሽ አዝነሽ ከሆነ እኔ ለምን መውጫው ድረስ አልሸኝሽም ላቀች?
ስራ በማርፈድ ስትኮነኝ እየሰማሁም አሻልል።
አጣልተሽን ስለሄድሽ እንኳን ደስ አለሽ።
ኧረ ምን ቦታኝ በሰላም ዋልውልኝ ብዬ ነው የምሄድ።
ደህና ዋይ።
አንቺ ስንት ወር ሆኗት ነው እርግዝናዋ ማስታወቅ የጀመረው?
5 ወር ስትል አልሰማሻትም?
ገርሞኛል። አንቺ አልጠይቅሻትም?
ምኑን ይክራም?
ባለቤቷ በጋሻው ሳይከተላት ወደዚህ ለብቻዋ ስለመጣች ነዋ።
እሷ ወደዚህ ስትመጣ እቤት ባለመኖሩ ነው።
ምንድን ነው ቤት ባለመኖሩ ማለት?
እናቱ ጋር ስላደረ። ነይ እስቲ ደግፊኝ።
እናቱ ጋር ስላደረ?
አዎ። ትደግፊኛለሽ ወይስ አትደግፊኝም?
እናቱ ጋር እንዳደረ የነገረችሽ ላቀች ነች?
ትላንት ማታ ወደ ቤት ባለመምጣቱ እናቱ ጋር ቢያድር ይሆናል ስትል መገመቷን እየነገረችኝ ነበር። ምንድን ነው ያስደነቀሽ ነገር?
አይ መደነቅ ሳይሆን እዛ ምን እንደሚሰራ ግራ ስለገባኝ ነው።
የት?
ውቢት በር ላይ።
በጋሻው?
አዎ።
ኢክራም።
አዎ፣ እንደውም ውቢት በር ላይ ሳይሆን በሩን ከፍታ እያስወጣችው ነበር የተመለከትኩት።
በጋሻውን ከውቢት ቤት ሲወጣ?
ሰመመን ማገዝሽ ነገር አለ?
ኧረ ምንም የለም መልክዬ።
አባትሽን ነግረሻቸዋል ፍቅር?
ምኑን?
እንዴ እኛ ጋር እራት እንዲበሉ ነዋ።
አይ የዛሬው የራት ግብዣ እሱን አይመለከተውም፣ ይለፈው።
ምን እያልሽ ነው ሰመመን?
የዛሬ እንግዶቻችን ታደሱና ማስረሻ ስለሆኑ
የራት ግብዣው አባትሽንም ይመለከታል። ማስረሻ በእስር ቤት እንዲቆይ ስላልተፈረደበት እሳቸውም እንደኛ ደስተኛ ናቸው።
እንዴ የራት ግብዣ የደስታችን መግለጫ ይሁን እንጂ
እና እዚህ ግቢ ውስጥ ግብዣ እያደረግን አባትሽን ዝም ማለት አሁን
ቆይ ታደሱንስ መች ጋበዝኳት?
ማለት
ያው እዚህ ቤት ስለሆነች ማስረሻን ብቻ ነው መጥራት ያስፈለገኝ።
እንዴ እና አብራሽ ምግብ ስትሰራ ምንም በተመለከተ ይህን ሁሉ የምግብ አይነት እያዘጋጀው ነው አልሻት?
ታደሱን በጥርጣሬ የጥያቄ ማት ስታዘንብብኝ ነበር።
እና
ያንተን የስራ ባልደረቦች ራት እንደጋበዝኳቸው ነገርኳት። እና ማስረሻ በ2 ዓመት እግድ ስለተፈረደለት ደስታችንን ለመግለጽ ያዘጋጀነው ራት ነው አልላት። ምን ነው መልካሙ?
አይ ደስታችን ለመግለጽ ራት ግብዣ ማዘጋጀታችን ያስከፋት ይሆን እንዴ ብዬ ነው።
እንዴ እንዴት እንደዚህ ልትል ቻልክ?
እርግጥ ታደሱም ማስረሻ እንዲታሰር አትፈልግም ነበር።
እንዴ ማንስ ሲፈልግ?
እንዲታሰር መፈለግ እኮ ማስረሻን መጥላት አይደለም።
ጸባዩ እንዲታረም በማረሚያ ቤት ቢቆይ ምንም አይደለም ልትለኝ ነው? እንዴት ፍርሃት ይዞት እንደነበር ረሳ?
የሰራ ወንጀል እኮ እስከ 15 ዓመት በማረሚያ ቤት እንዲቆይ ያስበይንበታል። ይህን በማወቁ ነው ብዙ ዓመት ታሰራለሁ ብሎ ፍርሃት የያዘው።
እሱማ ታደሱም ሳትቀር ፍርሃት ይዟት ነበር።
ማስረሻ ታደሱ በምትገኝበት አካባቢ እንዳይቀርብ የተወሰነበትን እገዳ ከመፍራት የተነሳ ይገርምሻል፣ የሱቅ ዕቃ እንኳን ሄዶ ለመግዛት ድፍረት አጥቷል።
እንዴት ድፍረት አያጣ? ያለ ታደሱ የሚኖረው የብቸኝነት ኑሮ እንዴት እንዳጎሳቆለው እኮ።
ማስረሻስ ናፍቆቱንም ጸጸቱንም ጭንቀቱንም የሚሰማውን ሁሉ ስሜቱን ተናግሮ ይወጣለታል።
ታደሱ እኮ አትናገርም።
ከንግግር በላይ የሚጮህ ዝምታና ትካዜዋን ለማረሳሳት የማልቀባጥረው ነገር አልነበረም።
የልፋታችን ውጤት እያማረ ስለሆነ መድከማችንን አትጥዩ።
ኧረ እኔ አልጠላሁትም እንዴ! የማልችለውን ሁሉ አድርጌ ትዳራቸው ወደ ነበረበት ቢመለስልኝ።
መመለሱ የሚቀር አይመስለኝም። በውስጡ ያለው የኃይለኛነትና ቁጣነት ስሜትን በሕክምና ለማጥፋት ያለውን ብዙ ጥረት ዶክተሩ ነግሮኛል።
ደስ ሲል ከፍርድ ቤቱ በኋላ ባለመገናኘታቸው አሁን እዚህ ሲተያዩ የሚፈጠረውን ለማየት ጓጉቻለሁ።
ያለ እኔ ፍቃድ ለምን ጠራችሁት ብላ ትከፋ ይሆን እንዴ?
ኧረ እኔ እንጃ። እኔ የታደሱን ስሜት እርግጠኛ ሆኜ መናገር አልችልም። ኡፍ ብቻ የራት ግብዣው ላይ ጥሩ ነገር ቢፈጠር ምኞቴ ነው።
ለምን ደወለች? Hello ታዱ። እንዴ ለምን ሆኖ ይቅርታው? ምን ማለትሽ ነው ታዱ? ለምን ንገሪኝ ታደሱ፣ ለምን?
ደህና አመሻችሁ ቤቶች፣ እንዴት አመሻችሁ?
ማስረሻ።
ይቅርታ ማስሬ፣ አንድ ይሄን ስልክ ላናገር።
ችግር የለውም ችግር የለውም፣ አናግረህ ተመለስ።
እሺ።
ተቀመጥ ማስሬ።
ይኸውልሽ ታደሱ።
እሺ እሺ፣ አመሰግናለሁ።
እኛ ይሄን ራት ያዘጋጀ ነው።
Wow፣ ቤታችሁን እንዴት ነው ያሳመራችሁት?
በዚህ ምሽት
ምን የተለየ ነገር ተመለከትክና? ይልቅ አንተ ነው ያማረብህ።
በቃ ደውላለሁ።
ከሰሞኑ ሁኔታ ዛሬ ተለይተሃል። የእውነት ደስተኛነትን ራሱ እኮ መደበቅ አትችልም።
እድሜ ለእናንተ።
በዚህ መሀል ከዚህ ሰዓት በኋላ ምንም ሊለወጥ
ይኸው ካጠገቤ ሳትለዩ አላችሁ።
አብረሽ ብትሆኚ ደስ ይለኝ ነበር።
ያለ እናንተ ድጋፍ ቀና ማለት አልችልም ነበር። አባዬን ቤት እየተመላለሰች የምትንከባከበው ነርስ ስለቀጠርኩለት ከአባዬ ጋር ላስተዋውቃቸው ነው ያረፈድኩት። በጣም ይቅርታ።
ምን ነው አመማቸው እንዴ?
እግራቸውን ጎተት የሚያደርጋቸው ነገር ባሰባቸው እንዴ?
አልባሰበትም። ዶክተሩ ቶሎ እንዲሻለው የፊዚዮቴራፒ ሕክምና አዞለታል። ጎበዝ ነች ብለውናል።
እንደዚያ እስከሆነ ጥሩ አድርገሃል።
ውስጥ ነች። ምንድን ነው ዝምታው?
ቤት የለችም፣ እየጠበቅናት ነው። መልኬ።
ታደሱ አትመጣም።
አትመጣም ማለት ነው? ቆይ የት ነች? ሁላችሁም ቤት ከሆናችሁ ማን ጋር ሄዳ ነው?
አሁን ደውላ ነው አባቷ ጋር መሄዷን የነገረችኝ።
ምን? ጭራሽ ኮንኮለት ነው የሄደችው?
እንዴት አባቷ ጋር ልትሄድ ቻለች?
የራቱን ግብዣ ያዘጋጀ ነው ሚስጥር ነበር። ነገር ግን አንተን እንደጠራን ታውቋታል።
ብትጠሩኝስ?
ያው ትገናኛላችኋ። ታደሱ ደግሞ ከአንተ ጋር ለመገናኘት ያው ትክክለኛው ጊዜ እንዳልሆነ ይሰማታል።
እና አባቷ ጋር ሽሽት የመረጠችው እኔን ላለማግኘት ነው?
አረ ማስሬ ተረጋጋ።
እንዴ ከእኔ ጋር እንድትሆን ማድረግ ያለብኝን ሁሉ አድርጌያለሁ። ጓደኞቿና ዘመዶቿን ሁሉ አጥፍቻለሁ እና ይቅርታ አድርጉልኝ ብያለሁ።
ማስሬ፣ ያ ብቻ በቂ ነው እንዴ?
እና ምን ልሁንላት? ምንድን ነው የምትፈልገው?
አረ እንዴ ማስሬ፣ እንዲህማ ቶሎ መናደድ የለብህም።
እኔ ምን እንደምትፈልግ ሊገባኝ አልቻለም። እንዴ ሰማምን ምን ላድርግ?
እንዲህ ቶሎ መናደድህን ልታቆም ስሜትን ልትቆጣጠር ይገባሃል።
መልኬ፣ ከዚህ በላይ እንዴ? ቆይ እኔ እንዲህ ነበርኩኝ?
በእርግጥ ብዙ ለውጦች አምጥተሃል፣ ግን ወደ ቤት ተመለሺ ብለህ ጠይቀሃታል?
በእርግጥ አልጠየቅኳትም። ግን እኮ
እና ምን ከእሷ እንዲመጣ ነው የምትጠብቀው?
አይደለም። እሱማ እንዴት ይሆናል? ግን የፈለገ ቢሆን እንዴት ወደ አባቷ ጋር ትሄዳለች?
እንዲህ ቱግ የሚለው ባህሪህን ለማረም የጀመርከው ሕክምና አግዞሃል። ግን ሕክምናውን በስርዓት ተከታትለህ ማጠናቀቅ ይገባሃል።
ይህ ሕክምና ያጠናቅቃለሁ። ነገር ግን ታደሱ ምን አይነት ለውጥ እንዳመጣላት እንደምትፈልግ እኔ በፍጹም ሊገባኝ
ምነው ተመለስክ አስፍሽ?
ሜላት ትምህርት ቤት ድረስ እንድሸኛት አልፈቀደችልኝማ።
እንዴ ለምን?
ከግቢው እንደወጣን ወደ ስራ ሂድ ብላ መለሰችኝ።
እንዴ ቅር ያላት ነገር አለ እንዴ?
አይ ደስታ ነው እንጂ ቅሬታ አላየሁባትም። በይ ወደ ስራችን እንሂድ።
ቆይ እንጂ ጸጉሬን ላበጣጥርና።
እንዴ ብዙ መዘነጥ አይፈቀድም።
ኧረ አንተ ማን ፈቅዶልህ ነው እንዴ ተሽቀረቀርከው?
እንዴ አንቺ እኮ አታፍሪም። በዚህም ትቀኝ ይሆናል።
ነገር አትፈልገኛ እንግዲህ።
አሁን ነገሩ ተቀይሯል።
የትኛው ነገር?
የማርታን እጅ ይዤ።
አንተ ሰውዬ ልታናድደኝ ፈልገሃል?
አንተ ሰውዬ የተባልኩ ደግሞ ዛሬ
የማርታን እጅ ይዘህ መለማመጡ እንደቀረልህ ልትነግረኝ አይደል የፈለግከው?
ሀሳቧን ስለቀየረች።
ቆይ ግን ሀሳቧን ባትቀይር ኖሮ እጇን ይዘህ እየጎተትክ መማጸንን ልትቀጥል ነበር?
ቅናትሽን ስለማልችለው አልሞክረውም ነበረ።
ወደ ፍርድ ቤትም አትሄድም ነበር አይደል?
እጄን ጎትተሽ ብትወስጂኝ እንኳን አልሄድም ነበር።
ደግነቱ አንተም የማርታን እጅ ከመጎተት በእኔም ከመጎተት ድነሃል።
ለእኔ ትልቁ ግልግል የሜላት እፎይታ ነው።
እውነትህን ነው። ማርታ ወደ አልባብ እንመለሳለን ካለች በኋላ ሜላት ተረብሻ ነበር።
እድሜ ለእትዬ ሙሉ እሳቸው ማርታን ባያሳምኗት ኖሮ ይሄኔ ሜላት አልባብ መኖር ጀምራ ነበር እኮ።
እሺ ብላ አትሄድም ነበር።
ወደ ፍርድ ቤት ሄጄ ፍርድ ቤቱ ለእኔ ካልፈረደ በስተቀር መሄዱ አይቀር ነበር።
ሆ ማርታን ተከትላ አትሄድም ነበር አልኩ።
ሜላት የነገረችሽ ነገር ነበር?
ወደ አልባብ እንደማትሄድ ማርታ ከነገረቻት ሰዓት ጀምሮ የድሮዋ ሜላት ተመልሳለች። በጣም ነው ደስ ያላት። ስለዚህ ምንም ቢፈጠር ወደ አልባብ አትሄድም ነበር።
ደስተኛው መሆኗ ብቻውን ግን በቂ አይደለም።
እንዴት?
እትዬ ሙሉ እንዳሉት ከጎኗ መሆን አለብን።
ከጎኗ ማለት ምን ማለት ነው?
መንገድ ላይ እነግርሻለሁ። አሁን ጸጉርሽን አሰማምረሽ ከጨረሽ እንሂድ።
አረ ቆይ አስፈሽ፣ እቺን ሸሚዝ ልተኩስ። እስከዚያ አንተ ንገረኝ።
በቃ ቶሎ ከቤት መውጣት አይሆንልሽም አይደለ?
ኦይ እኔን መውቀሱን አቆየውና ንገረኝ። እኛ አሁን ከሜላት ጎን አይደለንም እንዴ?
ከኛ ጋር ስለምትኖር አብረናት ነን ማለት አይደለም። እኔና አንቺ እኮ ጠዋት ስራ ወጥተን ምሽት ነው የምንመለሰው።
እስካሁን የምንኖረው እንዲህ አይደል እንዴ ታዲያ? ወይስ ሜላት ብቸኛ ሆኛለሁ አለች?
አላለችም። ግን እኔና አንቺ ብዙ ሰዓታችንን ስራ ላይ ነው የምናሳልፈው። ሜላት ደግሞ አሁን ባለችበት ሁኔታ አብሯት የሚሆን የሚያወራት፣ ሐሳቧን የሚያዳምጣት ሰው ያስፈልጋታል።
እሱስ እውነትህን ነው። በቃ ሜላት ከትምህርት ቤት በምትመጣበት ሰዓት አንድ ቀን አንተ፣ አንድ ቀን ደግሞ እኔ ቤት እንጠብቃታለን።
በትምህርቷ ጉዳይም አንድ ነገር ማድረግ አለብን። አስጠኚ ብንቀጥርላት ምን ይመስልሻል?
ጥሩ ነበር። ግን ደግሞ ምናልባት አስጠኚ ለምዳ በኋላ በራሷ ማጥናት ቢያቅታትስ?
ግን ምን? ውጤቷ እስኪስተካከል ለትንሽ ጊዜ እንቅጠርላት።
ጥሩ፣ አስጠኚ እንፈልጋለን። ማን ነው? ይግቡ።
ሰላም ለዚህ ቤት።
እንዴ ሳሉ!
እንዴ የትም ከየት ብቅ አላችሁ እናንተ? ደህና ናችሁ?
እናንተ ጉደኞች ሳትናገሩ ነው እንዴ የምትመጡት?
ደህና ከርማችኋል?
ከቤት ሳትወጡ ደረስንባችሁ።
የትም አልቅስሻል እንዴ? ሳሉ በደህና ነው የመጣችሁት? አልባብ የተፈጠረ ነገር አለ?
ሁሉም ነገር ደህና ነው አስፋ።
እንዴ ቁጭ በሏ ታዲያ። እንዴ ደውላችሁ እንኳን እንደምትመጡ ያልነገራችሁን ለምንድን ነው? አረ ተናገሩ እንዴ ምን ሆናችኋል? እንዴ
እኔ በበኩል የምነግራችሁ ነገር የለኝም። እሱን ጠይቁት።
ደግሞ ለቅሶው ምንድን ነው? ምንድን ነው ሳሉ?
ወደዚህ መምጣት የመረጠችው የትም ናት። እኔ እዚያው አልባብ እናቷ ቤት እንድትሆን ፈልጌ ነበር።
አዎ ብያለሁ። ምክንያቱም ምንም ያጠፋሁት ነገር ስለሌለ።
ስንት ኪሎ ሜትር አቋርጬ መጥቼ አሁንም አላጠፋሁም ነው የምትይኝ?
ያንተ ቅዠት ለእኔ ኃጢአት መሆን አይችልም። እሺ
ቅዠት አትበይኝ። እውነቱን ለመካድ ከሆነ አስፋው ጋር እንሂድ ማለት አልነበረብሽም። ለምን መጣን?
አስፋው ያክስቴ ልጅ ወንድሜ ነው። ያውቀኛል፣ ይረዳኛል። ለዚህ ነው ኮንኮለት መምጣት የመረጥኩት። ያደረግኩት ነገር ስለሌለ ምንም የምክደው ነገር አይኖረኝም።
ስለምንድን ነው የምታወሩት?
በግልጽ እንነጋገራለን ብዬ አስቤ ነበር። አንቺ ግን ያው ነሽ።
እንዴት በዚህ መንገድ ልታዋርደኝ እንደፈለግክ እስካሁን አልገባኝም። ቆይ ህሊና እንዴት ነው የፈቀደልህ?
የኔ ህሊና አጥበሽ የምታሰጪው ጨርቅ አይደለም። እሺ እስከ ዛሬ ስታታየኝ የኖርሽው ይበቃል።
ኧረ እናንተ ቆይ ግራ ገባን እኮ።
ሳሉ ንትርኩ ይብቃችሁና የሆናችሁትን ተናገሩ።
ከእኔ ይልቅ እሷ ብትነግራችሁ ይሻላል። ከዚህ በላይ አልታገሳትም።
ትዝታ የበጋሻው ውጭ ማደር ብዙ ምቾት አልሰጣትም። ላቀች ግን ያደረው እናቱ ጋ ነው ብላ አምናለች። ትዝታ ከዛም በላይ ከውቢት ብድር መውሰዳቸው ቅር አሰኝቷታል። እንዴ እኛ እንስጥሽ ብንልሽ ለምን እምቢ አልሽ ነው የነ ትዝታ ጥያቄ። ትዝታና ላቀች በዚህ ጉዳይ ላይ እያወሩ ሳለ ኢክራም መጣች። ወዲያው ደግሞ ላቀች በሉ እኔ ልሂድ ብላ ተነሳች። ኢክራም በዚህ ሁኔታ እንዴት በጋሻው አብሯት አልመጣም ብላ ትዝታን ጠየቀቻት። እናቱ ጋር ስላደረ በማለት መለሰችላት። እናቱ ጋር ነው ወይስ ውቢት ጋር ስትል ኢክራም ትዝታን አስደነገጠቻት። እነ መልካሙ የራት ግብዣ አድርገዋል። በሚገርም ሁኔታ ግን ታደሱ ስልክ ደውላ ግብዣው ላይ እንደማትገኝ ተናገረች። ስልኩን ያነሳው መልካሙ ነበረ። ደነገጠ። ወዲያው ደግሞ ማስረሻ መጣ። የመልካሙን ፊት አይቶ አንድ ነገር እንዳለ ጠረጠረ። ጠየቀው። መልካሙ መደበቅ አልቻለም። ባክን ታደሱ አትመጣም፣ ሲል ያልጠበቀውን ዜና ነገረው። ማስረሻ አዘነ፣ በጣም ተናደደ። ቆይ እኔ የምልህ አሁን እሺ ምን አይነት ለውጥ እንዳመጣ ነው የምትፈልገው ሲል ጠየቀው። አስፋውና ጤናዬ አሁንም የሜላት ነገር ያስጨንቃቸዋል። ከገባችበት ስነ ልቦና ችግር እንድትወጣ ይፈልጋሉ። በትምህርቷም ወደ ነበረችበት ቦታ እንድትመለስ አስጠኝ ለጊዜውም ቢሆን ሊቀጥሩላት ተስማሙ። በዚህ መሀል የአስፋው ዘመድ የትምና ባለቤቷ ሳህሉ ድንገት መጡ። እና አስፋው ሳይነግሯቸው ስለመጡ ገረማቸው። ብዙም ሳይቆዩ ግን ይነታረኩ ጀመረ። እነ ጤናዬ ግራ ተጋቡ። ምንድነው የተፈጠረው? ምንድነው ነገሩ? ሲሉ ጠየቋቸው። ጤኔ ከኔ ይልቅ እሷ ብትነግራችሁ ይሻላል ሲል ሳህሉ በንዴት ተናገረ። አድማጮች፣ ንቃቃት ድራማ ክፍል 137 በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድና ብዙ ወርቁ ዋቅቶላ፣ ተዋንያን ህሊና ሲሳይ፣ አብዱል ሐኪም መሐመድ፣ ያሬድ ኤጉ፣ ቅድስት ሲሳይ፣ ወንጌል እሸቴ፣ ለምለም ኃይለ ሚካኤል፣ ታሪክ አስተራዊ ብርሃን፣ ሳምራዊት ከበደ፣ ተመስገን አበበና ቅድስት ብሩክ። የድራማ ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።